ሰላም ጤና ይስጥልኝ ውድ የዶክተር ሚሊየን Health Tips ተከታታዮች፣ እንዴት ናችሁ? በዛሬው ዝግጅቴ ደግሞ ስለ green tea ወይም ደግሞ አረንጓዴ ሻይ የጤና ጥቅሞች እነግራችኋለሁ። በዚህ ዝግጅት ታዲያ ሰባት የአረንጓዴ ሻይ ጥቅሞች ይነገራሉ። ዝግጅቱን ከወዲሁ እንድትከታተሉ ጋብዛለሁ። ከዝግጅቱ ጋር ዶክተር ሚሊዮን ነኝ። አብራችሁኝ ቆዩ። የ green tea ወይም ደግሞ የአረንጓዴ ሻይ የጤና ጥቅሞች በሳይንስ የተረጋገጡ ናቸው። እነዚህ ጥቅሞች ታዲያ green tea ወይም ደግሞ አረንጓዴ ሻይ በውስጡ የሚይዛቸው የተለያዩ ንጥረ ነገሮች አሉ። እነዚህ ጥቅሞች ታዲያ ከዛ ንጥረ ነገሮች ይመነጫሉ። የመጀመሪያው የአረንጓዴ ሻይ ጥቅም፣ አረንጓዴ ሻይ በውስጡ ብዙ የ nutrition ወይም ደግሞ ለጤና አስፈላጊ የሆኑ ግብአቶችን ይይዛል። Polyphenol የሚባለው የ green tea ይዘት ተጠቃሽ ነው። ለዚህ polyphenol የምንላቸው በ green tea ውስጥ የሚገኙ በጣም active ingredient ወይም ደግሞ የ green tea ን ወይም የአረንጓዴ ሻይን የምናገኘውን የጤና ጥቅም የሚሰሩት ወይም የሚከውኑት polyphenol የምንላቸው ናቸው። እነዚህ ታዲያ እነ flavonoids ወይም ደግሞ catechins በመባል ይታወቃሉ። እነዚህ ታዲያ antioxidant ኦች ናቸው። Antioxidant የምንለው በሰውነታችን ውስጥ በተለያየ ምክንያት ከ metabolism ሂደት ጋር በተገናኘ በሰውነታችን ውስጥ ኦክሲጅን ይቃጠላል። ስለዚህ የተለያዩ ለሰውነታችን ሴሎች ጎጂ የሚሆኑ ኬሚካሎች ይመረታሉ። እነዚህን ታዲያ ለማጥፋት antioxidant ኦች በጣም ወሳኝ ናቸው። ስለዚህ antioxidant ኦች የምንላቸው እነዚህን ኬሚካሎች የሚያጠፉ ነገሮች ናቸው ማለት ነው። ስለዚህ በሰውነታችን ውስጥ የሚፈጠረው free radicals የምንለው ወይም ደግሞ ኦክሲጂን በሰውነታችን ሲቃጠል ወይም ከ metabolism ጋር በተገናኘ የሚፈጠረው ኬሚካል ለሰውነታችን ጎጂ ከመሆኑ የተነሳ inflammation ያመጣል ወይም ብግነትን ያስከትላል። ስለዚህ ብግነት ደግሞ ለረጅም ጊዜ በሰውነታችን ውስጥ ከቆየ የተለያዩ የጤና ችግሮችን ያስከትላል። በተለይ እንደ ካንሰር፣ ደም ግፊት እንዲሁም ደግሞ ሁለተኛው አይነት የስኳር ህመም ተጠቃሾች ናቸው። ስለዚህ green tea ወይም ደግሞ አረንጓዴ ሻይ በመጠጣት እነዚህን ችግሮች በሙሉ ማስወገድ ይቻላል ማለት ነው። ሁለተኛው የጤና ጥቅም ደግሞ ከ green tea ወይም ደግሞ ከአረንጓዴ ሻይ የሚገኘው መጥፎ የአፍ ጠረን ላለባቸው ሰዎች እንደ መፍትሄ ነው። በ green tea ውስጥ የሚገኘው catechins የተባለው ንጥረ ነገር ባክቴሪያዎችን እንዳያድጉ ወይም ደግሞ እንዳይራቡ በማድረግ እንዲሁም ደግሞ በመግደል የመጥፎ የአፍ ጠረን ሊፈጠር የሚችልበትን መንስኤዎች ወይም ባክቴሪያዎችን ያስወግዳል። ስለዚህ የመጥፎ የአፍ ጠረን ያለባቸው ሰዎች የ green tea ወይም ደግሞ አረንጓዴ ሻይን በመጠቀም ይህንን ችግር መቀነስ ወይም ማስወገድ ይቻላል። ምክንያቱም አረንጓዴ ሻይ ሲጠጣ በአፋችን ውስጥ የሚኖሩ ባክቴሪያዎች መጠናቸው ይቀንሳል፣ እንዲሁም ይገደላሉ። ስለዚህ plaque የምንለው ወይም ሻላ የምንለው ጥርሳችን ላይ በቀላሉ ሊያርፍ ወይም ሊከማች የሚችል ነገር አይኖርም ማለት ነው። ስለዚህ መጥፎ የአፍ ጠረን የሚፈጠርበትን መንገድ በ green tea ወይም ደግሞ በአረንጓዴ ሻይ ማስወገድ ይቻላል ማለት ነው። ሶስተኛው ደግሞ focused እንድንሆን ወይም ደግሞ እንድንረጋጋ ያደርገናል። አረንጓዴ ሻይ በውስጡ ከ30 እስከ 50 ሚሊግራም የሚሆን ካፌን ይይዛል። ይህ ከቡና አንጻር ሲታይ አንድ ሲኒ ቡና የሚይዘውን የካፌን መጠን በግማሽ ያህል ይይዛል ማለት ነው። ስለዚህ ከቡና አንጻር ስናየው አንድ ሲኒ ቡና የጠጣ ሰው focused ሊሆን ይችላል። ነገር ግን ከነርቭ ስርዓት መጨናነቅ ጋር በተያያዘ ጭንቀት ሊከሰት ይችላል። ይህንን ችግር ያስወግዳል green tea ማለት ነው። እንዲሁም አረንጓዴ ሻይ የአእምሮን የአሰራር ሂደት ያቀላጥፋል። በተጨማሪም አንጎላችን እንዲዝናና ወይም ደግሞ relax እንዲያደርግ ያደርጋል። ይህንን የሚያደርገው ምንም አይነት የእንቅልፍ ወይም ደግሞ የድካም ድካም ስሜት ውስጣችን ሳይሰማን ነው። አራተኛው የአረንጓዴ ሻይ ወይም ደግሞ የ green tea ጠቀሜታ ደግሞ ኮሌስትሮልን እንዲሁም የደም ግፊትን ማውረድ ነው። የተለያዩ የ animal ወይም ደግሞ የእንስሳት እንዲሁም ደግሞ የሰው የተለያዩ የሙከራ ጥናቶች ተደርገዋል በዚህ ዙሪያ። ይህ የሚያሳየው የደም ግፊትን በቀላሉ መቀነስ እንደሚቻል እንዲሁም ደግሞ የኮሌስትሮል መጠንን መቀነስ እንደሚቻል ነው። ስለዚህ የኮሌስትሮል መጨመር እንዲሁም ደግሞ የደም ግፊት ያለባቸው ሰዎች green tea ን ወይም ደግሞ አረንጓዴ ሻይን በመጠቀም የደም ግፊታቸውን እንዲሁም የኮሌስትሮል መጠናቸውን ሊያስተካክሉ ይችላሉ ማለት ነው። አምስተኛው የአረንጓዴ ሻይ ወይም ደግሞ የ green tea ጠቀሜታ ደግሞ fat ን ወይም ደግሞ ቅባትን፣ የሰውነት ቅባትን ወይም ውፍረትን መቀነስ ማስቻሉ ነው። በዚህ ዙሪያ የተለያዩ ጥናቶች ተደርገዋል። አንደኛ green tea ወይም አረንጓዴ ሻይ metabolism ን ይጨምራል፣ እንዲሁም ደግሞ የ fat oxidation ወይም ደግሞ fat እንዲቃጠል ከፍተኛ የሆነ አስተዋጽኦ ያደርጋል። ስለዚህ በተለይ ወደ fat የሚሄዱትን ወይም ደግሞ ወደ fat ሴሎቻችን የሚሄደውን አዳዲስ የደም ስሮችን በመዝጋት እንዲሁም ደም ስሮቹን በመግደል የ fat store ኣችን ወይም የ fat ክምችታችንን ሙሉ ለሙሉ shrink እንዲያደርግ ወይም ደግሞ እንዲኮማተር በማድረግ የሰውነት ክብደታችን እንዲሁም የ fat መጠናችንን ሙሉ ለሙሉ ይቀንስልናል። ስድስተኛው የጤና ጥቅም ደግሞ የተለያዩ ጥናቶች እንዲሁም እንስሳቶች ላይ እንደተደረገው እንደሚያሳየው በውስጡ green tea የያዘው catechin የተባለው ንጥረ ነገር ለ Parkinson's disease እንዲሁም ደግሞ ለ Alzheimer's disease የመጋለጥ እድልን በጣም ይቀንሳል። ስለዚህ green tea ወይም አረንጓዴ ሻይን መጠጣት ለአልዛይመር ወይም ለ Parkinson's disease ያለንን ተጋላጭነት ይቀንሳል።
ሰባተኛውና የመጨረሻው ደግሞ አረንጓዴ ሻይ ወይም green tea በህይወት የመኖር እድልን ይጨምራል ወይም ደግሞ የእድሜ መጠንን ከፍ እንዲል ያደርጋል። የተለያዩ ጥናቶች በዚህ ዙሪያ ተደርገዋል። ነገር ግን ትልቁ ጥናት በተለይ በኤዥያ አገራት የተካሄደ ትልቅ ጥናት አለ። ይህ 40 ሺህ ሰዎችን አሳትፏል። ከነዚህ ውስጥ ታዲያ ከ3 እስከ 5 ኩባያ ሻይ በቀን ውስጥ የሚጠጡ ሰዎች እድሜያቸው ረጅም ሆኖ ታይቷል። ለሌሎች ህመም ያላቸውም ተጋላጭነት በጣም ቀንሶ ታይቷል። በተለይ እንደ ደም ግፊት፣ ስኳር፣ የልብ ችግር እንዲሁም ኮሌስትሮላቸው በጣም ቀንሶ ተገኝቷል። ስለዚህ green tea ን ወይም አረንጓዴ ሻይን በመጠጣት የተጠቀሱትን የጤና ጥቅሞች ማግኘት ይቻላል። ስለዚህ ታዲያ ጤናማ የ green tea ወይም ደግሞ የአረንጓዴ ሻይ አዘገጃጀት ምን ይመስላል? ብዙ ጊዜ ሰዎች ሻይን ሲያፈሉ ውሃ ውስጥ ሻይ ቅጠሉን ይጨምራሉ እና አብረው ለረጅም ሰዓት እንዲፈላ ያደርጋሉ። ይህ ግን በ green tea የምናደርግ ከሆነ ሙሉ ለሙሉ የ nutritional ወይም ደግሞ ለሰውነት አስፈላጊ የሆኑ ግብአቶችን ሙሉ ለሙሉ ነው የሚያጠፋው። ስለዚህ green tea ው የሚነከር ቢሆን ይመረጣል። ውሃው ከፈላ በኋላ ነክረን ብንጠቀም የተሻለ ነው። ሁለተኛው ደግሞ ሎሚ ብንጨምርበት more ጥቅሙን የጎላ ያደርገዋል። በተለይ ደግሞ ከአንጀታችን የተለያዩ nutrient ወይም ደግሞ ምግቦች በቀላሉ ወደ ሰውነታችን ተመጠው እንዲገቡ በማገዝ ከፍተኛ ሚና ይጫወታል። ስለዚህ አረንጓዴ ሻይ መጠቀም ብቻ ሳይሆን ጤናማ የሆነ አጠቃቀምም ያስፈልጋል ማለት ነው። የዛሬውን ቪዲዮ እንደወደዳችሁ ተስፋ አደርጋለሁ። ቪዲዮን ከወደዳችሁ ታዲያ like፣ share እንዲሁም subscribe አድርጉ። እንዲሁም የደወል ምልክቷን በመጫን አዳዲስ ቪዲዮችን ስጭን ቀጥታ መመልከት ትችላላችሁ። የዛሬውን ዝግጅቴን እዚህ ላይ አበቃሁኝ። በሌላ ጊዜ በሌላ ዝግጅት እስክንገናኝ መልካም ጊዜ።